قل هذه سبيلي أدعو إلى الله على بصيرة أنا ومن اتبعني وسبحان الله وما أنا من المشركين.
አልፉርቃን ኢስላማዊ ስቱዲዮ ይህንን ጣፋጭ የሆነ ሙሐደራ ሲያቀርብልዎ ላቅ ያለ ደስታ ይሰማዋል። እርስዎም ይህንን ሙሐደራ ለሌሎችም አድማጮች እንዲደርስ በማድረግ ያለብዎትን ኃላፊነት ይወጡ። አልፉርቃን ኢስላማዊ ስቱዲዮ። አልፉርቃን ኢስላማዊ ስቱዲዮ።
السلام عليكم ورحمة الله وبركاته. الحمد لله رب العالمين، الصلاة والسلام على نبينا محمد وعلى آله وصحبه وسلم تسليما كثيرا، وبعد. يقول الله سبحانه وتعالى في كتابه الكريم: وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين. ويقول سبحانه وتعالى في آية أخرى: مثل الجنة التي وعد المتقون فيها أنهار من ماء غير آسن فيها أنهار من لبن لم يتغير طعمه فيها أنهار من خمر لذة للشاربين فيها أنهار من عسل مصفى. الله سبحانه وتعالى በተከበረው አሸናፊ በሆነው በተላቀው ቁርአን ይለናል፣ ይጠራናል። አላሁ ስብሓነሁ ወተዓላ ይጋብዘናል። አላሁ ስብሓነሁ ወተዓላ ይመክረናል፣ ይገፋፋናል፣ ያነሳሳናል። ብዙ አይነት ነገራቶችን አላሁ ስብሓነሁ ወተዓላ ያሳየናል። አሁን በተቀራው አያ አላሁ ስብሓነሁ ወተዓላ ተሽቀዳደሙ ነው የሚለን። አላህ እሽቀደድም ማለት በእንዲህ አይነቱ አላህ በወደደው አይነት መሽቀዳደም ማለት ነው። በሰላት፣ በዱዓ፣ በእስትግፋር፣ በአዝካር፣ ቢልአምር ቢልማዕሩፍ ወነሂ ዐኒል ሙንከር፣ ሰዎችን ወደ ኸይር በማመላከት ጥሩ ነገር በማሰብ ለሰዎች በእንዲህ አይነት ሁኔታ መሽቀዳደም አላሁ ስብሓነሁ ወተዓላ ይወደዋል። የሰው ልጅ እንደምታውቁት በዱንያው ምን ያህል ይሽቀዳደማል ማንም ዘንድ የታወቀ ነው ማለት ነው። ያን አይደለም አላህ የሚፈልገው። እኛ በአኸራ አላህ ባለው መስፈርት አላህ በሚወደው አይነት ሁኔታ እንድንሽቀዳደም አላህ ይጋብዘናል። ወዴት? ወደዛች ጀነት ተሽቀዳደሙ ይለናል አላሁ ስብሓነሁ ወተዓላ። አግድመቷ ሰማያትና ምድርን የማያክል የሆነ የሚሰፋ የሆነ ያቺ አይነት ጀነት ደግሞ የተዘጋጀችው አላህን ለሚፈሩ፣ አላህን ፈርተው አላህ የሚያዛቸውን ለሚታዘዙ ሙተቆች ተዘጋጅታለች ይለናል። እንዲሁም አላህ በሌላ አያ ያቺ ጀነት ለሙተቆች የተዘጋጀችዋ ምሳሌዋን ሁኔታዋን ሲገልጽ አላህ እንዲህ ብሎ ይገልጻታል። አላሁ ስብሓነሁ ወተዓላ ያቺ ጀነት ምሳሌዋ ለሙተቆች የተዘጋጀችው ውስጧ ወንዞች አሉ፣ ምንጮች አሉ ይላል አላሁ ስብሓነሁ ወተዓላ። በቤቶቻቸው በፎቆቻቸው ከስሯ የሚፈሱ ወንዞች አሉ፣ ከውሃ ምንም አይነት ሆነ መቀየር የማይመጣበት እንደ ዱንያ አይነት ማለት ነው። ሁልጊዜ ጣፋጣ መልኩ የሚያምር የሆነ ከዱንያው ምንም የማይመሳሰል የሆነ ውሃ ተዘጋጅቶላቸዋል እንደ ወንዝ ማለት ነው። ውሃ ማጣት የለም ጀነት ውስጥ ማለት ነው። ውሃ ጠፋ ብለን እዚህ የምንሰቃየው ስቃይ ይጠፋል ማለት ነው። አላህ ጀነት ያስገባንና ማለት ነው። እንዲሁም አላሁ ስብሓነሁ ወተዓላ ፊሃ አንሃሩን ሚን ለበኒን ለም የተገየር ጣዕሙህ፣ እዛም ደግሞ ውስጥ አለ እንደገና ወንዝ። ምን አይነት ወንዝ? የወተት ወንዝ ማለት ነው። ዱንያ ላይ እንደ ወንዝ ሲፈስ አይተን እናውቃለን? ወተት በዛችው በላስቲኳ ታሽጋ ነው የምናውቃት እኛ። እዛ ግን እንደ ወንዝ ፈሶ ለሰው ልጆች ለሙእሚኖች አላህን ለሚፈሩ እዚህ ዱንያ ላይ ለተሽቀዳደሙ በኸይር ስራ ላይ እንዲህ አይነት ወንዝን አዘጋጅቻለሁ ነው የሚለን አላሁ ስብሓነሁ ወተዓላ። እንዲሁም ወንዝ አለ ይላል አላህ። ምን አይነት ወንዝ? የኸምር ወንዝ። ሱብሃንአላህ። እዚህ ዱንያ ላይ ሐራም ሆኖባቸው ተከልክለው ያን አይነት የሆነ አስቀያሚውን መጠጥ ርቀው የነበሩ ሙእሚኖች እዛ ግን የተዘጋጀው መጠጥ ለየት ያለ ነው። አንጎል የማያዞር፣ ሽታ የሌለው፣ የማይጠነባ፣ የሚያምር ለዛ ያለው ለዘቲን ልሻሪቢን፣ እንደዛ ጣፋጣ የሆነ ለሚጠጡ ሰዎች ይላል ጨምሩልኝ የሚያስብል ማለት ነው። እንደዚሁም ወንዝ አለ፣ ምንጭ አለ። ከምን የሆነ ሚን አሰሊ ሙሰፋ፣ ከዛ ከተጣራ ከሆነ ከምን ንጹህ ከሆነ ማር ማለት ነው። ምንም ቆሻሻ ድብልቅ ቅልቅል ገሽ ምናምን ከሌለው ንጹህ ማር ወንዝ። እንዲህ አይነቱ በቀልድ አይገኝም። አላ ኢነ ሲልዓተ ላሂ ልጋሊያ እንዳሉት ነቢዩ ዓለይሂ ሰላቱ ወሰላም የአላህ ሸቀጥ የአላህ ዕቃ ውድ ናት። ألا وهي الجنة፣ እሷም ጀነት ናት። በውድ ነገር ነው የምትገኘው። ስለዚህ يا إخواني في الله ሁላችንም ሰብር ልናደርግ ይገባል። ሙቀት ነው ብለን መሮጥ የለብንም። ወዴት ነው የምንሮጠው? ሱብሃንአላህ፣ ወደዛች ሻይ ቡና፣ ወደዛች ምናምን። ሌላስ ወዴት ነው የምንሮጠው? እዛው ለመተኛት። ወዴት ነው የምንሮጠው? ለመቀለድ፣ ለመጫወት። ወዴት ነው የምንሮጠው? እዛው በላይ በዛበት ቴሌቪዥን ላይ ለመገተር። አላህን ልንፈራ ይገባል። በእንዲህ በተከበሩ ቀናቶች፣ ቀናቶቹም እየሄዱ ነው። 10 ምናምን ገብተናል። በእንዲህ አይነት ሁኔታ ይህችንም አንድ የሆነች ጁዟን ለመጨረስ ወገቤን ማቄን ብርዱ እዚህ ጋር ደግሞ ሙቀቱ እያልን ራሳችን ላይ አንቀልድ። ሁላችንም እርስ በርስ እንመካከር፣ እርስ በርስ አብሽር በርታ እንባባል። ይሄ ነው የሚያዋጣን። ወደ ጀነት እንሽቀዳደም። ወጀዛኩም ላሁ ኸይረን። እነዚህ ልጆቻችን አላህ በረካ ያርጋቸው። በእንዲህ አይነት በአማረ ድምፃቸው አላህ ይጠብቃቸውና እንዲህ ቁርአን እያፈሰሱልን የአላህን ከላም፣ የሰው ከላም አይደለም፣ እንዲህ ያለውን የአላህን ከላም ልንሰማው ይገባል። ልባችን ይረጥብልናል። አላህም ስብሓነሁ ወተዓላ ወኢዛ ቁሪአ አልቁርአኑ ፈስተሚዑ ወአንሲቱ ለዓለኩም ቱርሐሙን። ቁርአን የተቀራላችሁ ጊዜ ዝም በሉ፣ ጸጥ በሉ፣ አዳምጡ፣ ሊታዘንላችሁ ይገባል። ያቺ ደረቅ ቀልባችን፣ ያቺ ስንት ነገር ገብቶባት ስንት ነገር የሞላት የሆነችዋን ቀልባችንን በዚህ አንድ ወር ውስጥ አጥቦልን አላህ በዛው የእሱ ባሪያ እንዲያደርገን ነው ንያ ማድረግ አለብን። ኢንሻአላህ ኢንሻአላህ። ጀዛኩም ላሁ ኸይረን ወሰላሙ አለይኩም ወረህመቱላሂ ወበረካቱ።